ፊልሙ ሲጀምር አንድ ታዋቂ ጠበቃ ወደ አባቱ ቤት ሲሄድ ያስመለክተናል። እናም እንደደረሰ አባቱ ቤት የነበረን አንድ ዛፍ ይመለከታል። እናም በዛፉ ላይ የተጻፈውንም ስም እያየ ወደ ኋላ በትውስታ ይመለሳል። ታዲያም ፊልሙ ባለታሪኩ ኤንደር እንደሚባል ያስመለክተናል። እናም ኤንደር ሁል ጊዜ በቤቱ ትመጣ የነበረችን አንድ ድመትም ሲመግባት እናያለን። ታዲያም በዚህ ሰዓት ኤንደር አንድ ነገር ይሰማል። እሱም የነበረው ከላይ የሚኖሩት ሰዎች ልጅ የነበረችው ሳራስዋቲ አምላኳን ለማመስገን ስትዘምር ይሰማታል። ሳራስዋቲ ጃይራም የሚባል አባት ሲኖራት አባቷ በጣም ቁጥጥር የሚያበዛ ሰው ነበረ። በተመሳሳይ ኢንዴር ከነ ጃይራም የተለየ አይነት ህይወት ነበረው። ኢንዴር ህይወቱን ዘና ብሎ መኖር የሚፈልግ አይነት ሰው ነበረ። እናም የጃይራም አይነት አስተሳሰብም አልነበረውም። ታዲያም አንድ ቀን ሳራስዋቲና አባቷ ጃይራም ወደ ስራ በመሄድ ላይ እያሉ ኤንደርን ኮሪደሩ ላይ ከፍቅረኛው ጋር ሲሳሳም ያገኙታል። በዚህም የተናደደው ጃይራም ኤንደርን ስርዓት ሊያስተምረው ይሞክራል። ነገር ግን ኤንደርና ፍቅረኛው ጃይራምን ሊሰሙት ፈቃደኛ አልነበሩም። በዚህም የተናደደው ጃይራም ከጎረቤቶቹ ጋር ስለ ኤንደር ማውራት ይጀምራል። እነሱም ሰውየው በጣም ወንጀለኛ እንደሆነና ከልጅነቱ ጀምሮ ወንጀል ሲሰራ እንዳደገ ለጃይራም ይነግሩታል። ይህንንም የሰማው ጃይራም ልጁን ሳራስዋቲ ይዞ እየተናደደ ወደ ስራ ያመራል። ሳራስዋቲ በአንድ library ውስጥ የምትሰራ ስትሆን ታዲያም አንድ ቀን በቦታው አብሯት ይሰራ የነበረ አንድ ሰው ለሚያዘጋጀው የልደት ፕሮግራም ሕፃናቶችን ለማዝናናት የአሻንጉሊት ጭንብል በማድረግ እንድታስደስታቸው ይጠይቃታል። እሷ በመጀመሪያ እምቢ ለማለት ብትሞክርም ነገር ግን ሰውየው በጣም ስለገፋፋትና ስለጠየቃት እሺ በማለት ወደ ተጠራችበት ቦታ ታመራለች። ታዲያም በቦታው ስራዋን ከሰራች በኋላ ወደ ቤቷ ልትመለስ ወደ ሊፍት ውስጥ ትገባለች። እናም በዚህ ሰዓት በቦታው የነበረው ኤንደርም ተመሳሳይ ሊፍት ውስጥ ይገባል። ነገር ግን ኤንደር ሊፍት ውስጥ በገባ ሰዓት በጣም ስለሞቀው ልብሱን ያወልቃል። በነገሩ በጣም የተደናገጠችው ሳራስዋቲም ጭንቅላቷ ላይ አድርገው የነበረውን የአሻንጉሊት ጭንብል በማውለቅ ልብሱን እንዳያወልቅ ስትነግረው እንመለከታለን። ኤንደርም ይህንን ባየ ሰዓት ትንሽም ቢሆን ይሸማቀቃል። ከዛም ሳራስዋቲም አርጋው የነበረው የአሻንጉሊት ጭንብል በጣም ሞቋት ስለነበረ ኤንደርን ዚፑን እንዲፈታላት ትጠይቀዋለች። ነገር ግን እሱ ሳያስበው ልብሷን ያወልቅባታል። በነገሩ በጣም ያፈረችው ሳራስዋቲም ልብሷን በመያዝ እየሮጠች ከሊፍት ውስጥ ትወጣለች። ታዲያም ኤንደር ማፈሯን ስለተመለከተ ትሰራበት ወደ ነበረው library በማቅናት ይቅርታ ይጠይቃታል። እሷም ይቅር ትለዋለች። ከዛም ለረጅም ጊዜ እስር ቤት እንደቆየና ሊያነበው የሚችለው መጽሐፍ ካላት እንድትሰጠው ይጠይቃታል። እሷም አንድ የምትወደውን መጽሐፍ አንስታ ትጠይቀዋለች። በእንደዚህ አይነት ሁኔታም የኤንደርና የሳራስዋቲ ቅርርብ ይጀምራል። ታዲያም አንድ ቀን ኤንደር እንደለመደው ከባለቤቱ ጋር ይጣላል። ፍቅረኛውም በዚህ ነገር በጣም በመናደድ ከቤቱ እየተንጨረጨረች ትወጣለች። ታዲያ ይህንን ነገር ጃይራምና ልጁ ሳራስዋቲ ይመለከታሉ። በቀጣይ ትዕይንት ሳራስዋቲ ከእህቷ ጋር በመሆን ከአባታቸው ጋር እራት እየበሉ እያለ አባታቸው ጃይራም ያሰበላቸው አንድ ሰው እንዳለና ለጋብቻ ሊጠይቃቸው እንደሚመጣ ነገር ግን እነሱ እንደማይኖሩ ወደ ገጠር እንደሚሄዱ ይነግራቸዋል። እናም ሁለቱን እህትማማቾች እኚህን ሰዎች እንዲቀበሏቸውና እንዲያወሯቸው ይጠይቋቸዋል። በተባለውም መሰረት የተባሉት ሰዎች ቀናቸው ደርሶ ሳራስዋቲንና እህቷን ለጋብቻ ጥያቄ ለመጠየቅና እነሱንም ለማውራት ወደ እነ ሳራስዋቲ ቤት ያመራሉ። እዛም እንደደረሱ ከነ ሳራስዋቲ ጋር ትንሽ ከተጨዋወቱ በኋላ ንፋስ ለመቀበል ሁለቱ ወንዶች ወደ ውጭ ይወጣሉ። ታዲያም በዚህ ሰዓት ሳራስዋቲ ተከትላቸው ትወጣለች። እናም ሁለቱ ወንዶችም ሳራስዋቲና እህቷ እንዳልተመቿቸው ሲያወሩና ሲያጥላሏቸው ትሰማለች። በነገሩም ሳራስዋቲ በጣም ታዝናለች። ይህንንም ማዘኗንም ኤንደር ይመለከታል። ሳራስዋቲም ወደ ቤቷ ልክ እንደገባች እህቷን እያለቀሰች ታገኛታለች። እናም እህቷን ሊያናግራት የመጣውም ሰው ሊያገባት እንደማይፈልግ እንደነገራት ስትነግራትም እንመለከታለን። በነጋታው ጠዋት ሳራስዋቲ የኤንደርን ፍቅረኛ በጋዜጣ ላይ ትመለከታታለች። እናም ታዋቂ መሆኗንም ትረዳለች። ታዲያ ይህንንም የተመለከተችው ሳራስዋቲ ወደ ኤንደር ጋር በማምራት ፍቅረኛው እሷን እንድትለውጣት እንደምትፈልግና ለማግባት የግዴታ አለባበሷን መለወጥ እንዳለባት ያንን ደግሞ የእሱ ፍቅረኛ ልትተባበራት እንደምትችል ስትጠይቀው እንመለከታለን። ነገር ግን በዚህ ሰዓት የኤንደር ፍቅረኛ ሩቢ ጠጥታ ወደ እሱ ቤት ትመጣለች። ታዲያም ልክ ሳራስዋቲን እንዳየቻት በቅናት እርር ትላለች። ታዲያም በእጇ ይዛው የነበረውን የወይን ጠርሙስ ሳራስዋቲ ላይ ትወረውርባታለች። ነገር ግን ኤንደር ደርሶ ሳራስዋቲን መከላከል ይችላል። ይሁን እንጂ ኤንደር ጠርሙሱ ላዩ ላይ ስለተሰበረበት ጀርባው መድማት ይጀምራል። ይህንንም የተመለከተችው ሳራስዋቲ ኤንደርን በመያዝ ወደ ሆስፒታል ታመራለች። ታዲያም በበራቸው ላይ የነበረው ጠባቂ የኤንደርን መድማት ሲመለከት ወንጀለኛ ስለነበረ የሆነ ነገር አድርጎ ነው ብሎ በማሰብ ለፖሊስ አለቃ ይደውላል። ፖሊሱም ኤንደርን እንደተመለከተው ወዲያውኑ ወደ እስር ቤት መሄድ እንዳለበትና ያረገውን ነገር እንዲናዘዝ እንደሚፈልግ እናም ሳራስዋቲንም ወደ መኪናው እንድትገባ ይጠይቃታል። ነገር ግን ሳራስዋቲ የተፈጠረውን ነገር ከነገረችው በኋላ ፖሊሱ ለሳራስዋቲና ለኤንደር ስላዘነ ወደ ሆስፒታል እንዲሄዱ ይፈቅድላቸዋል። ከሆስፒታልም እንደተመለሱ ቅድም ላይ ለፖሊስ ደውሎባቸው የነበረው የግቢው ጠባቂ በድጋሚ አካባቢው ለነበረ ለአንድ ሰው ደውሎ ሳራስዋቲንና ኤንደርን አንድ ላይ እንዳያቸው ይናገራል። በነጋታው ጠዋት ሰው ሁሉ ተሰብስቦ ስለ ሳራስዋቲና ስለ ኤንደር እያወራ እያለ ጃይራም ወደ ቤቱ ሲመጣ እንመለከተዋለን። ታዲያም የልጁን ድርጊት የሰማው ጃይራምም በነገሩ በጣም ይናደዳል። እናም ሳራስዋቲን ለማናገር ወደ ቤቱ እያመራ እያለ አንድ ነገር አይኑን ይስበዋል። እሱም ሳራስዋቲ በኤንደር አልጋ ላይ በመሆን ቁስሉን ለማከም ስትሞክር ያያታል። ነገር ግን በተለየ መንገድ የተረዳው ጃይራም በልጁ ላይ በጣም ይናደድባታል። እናም ከዚህ ቀን ጀምሮ ልጁ እንዳልሆነችና ላያት እንደማይፈልግ ለሳራስዋቲ አባቷ ጃይራም ሲነግራት እንመለከታለን። ሳራስዋቲም ነገሩን ከሰማች በኋላ በጣም ታዝናለች። አባቷም ወደ ቤቷ እንዲመልሳት ብትለምነውም እሱ ግን ሊሰማት ፈቃደኛ አልነበረም። ሳራስዋቲም የተፈጠረው ነገር በኋላ በነገሩ በጣም ታዝናለች። እናም ቁጭ ብላ ማልቀስም ትጀምራለች። ከዛም ሳራስዋቲ የእጅ ስልኳን በማውጣት ለእናቷ በመደወል የተፈጠረውን ነገር ሁሉ ታስረዳታለች። እናቷ ግን ልጇን ብትረዳትም አባቷ ልጁን የሚረዳት አይነት ሰው አልነበረም። ከዛም ሳራስዋቲ ለብቻዋ ለመኖርና ራሷን ለማውጣት ስትል የተለያዩ ስራዎችን በጋዜጣ ላይ መፈለግ ትጀምራለች። በሌላ ትዕይንት ኤንደር ለሳራስዋቲ ከቤት መባረር ጥፋተኝነት ስሜት ስለተሰማው ወደምትሰራበት ቦታ በማምራት ለእሷ የተከራየላትን አዲስ ቤት ቁልፍ ሲሰጣት እንመለከታለን። ሳራስዋቲም ኤንደር ባረገላት ነገር እየተደሰተች ወደ አዲሱ ቤቷ ታመራለች። ከዛም በኋላ ሳራስዋቲና ኤንደር በመሆን ለቤቱ ሊያስፈልጉ የሚችሉ ምግቦችን አብረው መገዛዛት ይጀምራሉ። ከዛም ኤንደር በመንገዳቸው ላይ ለመጠጣት ይቀመጣል። ሳራስዋቲም እሱ ሲጠጣው የነበረውን ነገር ለመጠጣት በመወሰን አብረው ትጠጣለች። እናም የመጀመሪያዋ ስለነበረ በሁኔታው በጣም በመስከር የማይደረጉ ነገሮችን መሞከር ትጀምራለች። በነጋታው ጠዋት ኤንደርና ሳራስዋቲ እንደተለመደው ለቤቱ ሊያስፈልግ የሚችል ሌላ ዕቃ ለመግዛት ይወጣሉ። ታዲያም በዚህ ሰዓት አንድ የኔ ቢጤ መሬት ላይ ወድቆ የነበረን የኪስ ቦርሳ ሲያነሳ ሳራስዋቲ ትመለከተዋለች። ከዛም የኔ ቢጤውን ሳራስዋቲ ይሄ እሱ እንዳልሆነና ለሚገባው ሰው መመለስ እንዳለበት ስትነግረው እንመለከታለን። የሁለቱን ጭቅጭቅ የተመለከተው ኤንደርም ወደ እነሱ ጋር በመምጣት የኔ ቢጤውን wallet ኡን ይቀበለዋል። ከዛም wallet ኡን ከፍቶ በተመለከተው ሰዓት ውስጡ ያለው ነገር በጣም ስላናደደው እየተበሳጨ በእጁ ይዞት የነበረውን ቢራ እየተጎነጨ መሄድ ይጀምራል። ይህንንም የተመለከተችው ሳራስዋቲ የኤንደር ባህሪ ስለተለዋወጠ ግራ በመጋባት ልታስቆመው ትሞክራለች። ነገር ግን ኤንደር በጣም ተናዶ ስለነበረ ሳራስዋቲን ይገፈትራታል። እሷም አጠገቧ ከነበረ ዛፍ ጋር ትጋጫለች። ማታ ላይ ኤንደር ያደረገው ነገር በጣም ስለቆጨው ሳራስዋቲን ለማናገር ወደ ቤቷ ይሄዳል። ነገር ግን እዛ እንደደረሰ ሳራስዋቲን ከቤቷ ያጣታል። በዚህም ግር የተሰኘው ኤንደር ሳራስዋቲን ለመፈለግ መንገድ ላይ ይወጣል። ከዛም አንድ የባስ መጠበቂያ ጋር ቁጭ ብላ ስታለቅስ ሳራስዋቲን ኤንደር ያገኛታል። ከዛም ኤንደር ላረገው ነገር በሙሉ ይቅርታ ይጠይቃታል። እናም እሱ መጥፎ ሰው እንደሆነ መናገር በሚጀምር ሰዓት ሳራስዋቲ ኤንደርን ታቅፈዋለች። ታዲያም በዚህ ሰዓት በቦታው በታክሲ ሲያልፍ የነበረው የሳራስዋቲ አባት ይህንን ሲመለከት ለልጁ የነበረው አክብሮትና የአባትነት ስሜት ጨርሶ ይጠፋል። ኤንዳርና ሳራስዋቲ ወደ ቤታቸው እየተመለሱ እያለ ኤንዳር ሳራስዋቲን ስለ ጋብቻ ይጠይቃታል። ሳራስዋቲም በዚህ ሰዓት በጣም ማግባት እንደምትፈልግና ነገር ግን ፊቷ ሰውን ሊስብ እንደማይችል ስትነግረው እንመለከታለን። ታዲያም ኤንዳር ይህንን ማለት እንደሌለባትና ቆንጅዬ ሴት እንደሆነች ይነግራታል። እናም ራሷን እንድታስተካክል ብሎም ያውቀው ወደ ነበረ ወደ አንድ የውበት ሳሎን ይዟት ያመራል። እዛም ገብቶ ሳራስዋቲ ራሷን መለወጥ ትችላለች። በነጋታው ጠዋት ኤንደርና ሳራስዋቲ በመሆን አባቷን ይቅርታ ለመጠየቅ ወደ አባቷ ቤት ያመራሉ። ነገር ግን እዛ እንደደረሱ ያዩት ነገር በጣም አስደንጋጭ ነበረ። አባቷ ልክ ልጁ እንደሞተችበት በማሰብ ለልጁ የቀብር ስነ ስርዓት ከቤተሰቦቹ ጋር ሲያደርግ ኤንደርና ሳራስዋቲ ይመለከቱታል። ሳራስዋቲም በነገሩ በጣም እያዘነች አባቷ ባረገው ነገር በጣም ትከፋለች። ከዚህ በኋላ ወደ አባቷ ቤት ላለመመለስና ሕይወቷን እንደ አዲስ ለመጀመርም ትወስናለች። ኤንደርም በዚህ ሀሳቧ ተስማምቶ ይዟት ወደ ቤቷ ያመራል። በነጋታው ጠዋት ሳራስዋቲ ወደምትሰራበት መስሪያ ቤት ራሷን በመለወጥ ስትሄድ እንመለከታለን። ታዲያም በቦታው ይሰሩ የነበሩ ሰዎች በሙሉ ሳራስዋቲን በተመለከቷት ሰዓት በለውጧ በጣም ይገረማሉ። ታዲያም በቦታው ይሰራ የነበረ አንድ ሰው የሳራስዋቲን ለውጥ በተመለከተ ሰዓት በነገሩ በጣም ይደሰታል። እናም እሷን ከቀን ወደ ቀን ለማግኘትም ስለሷ ማጠያየቅና ማወቅ ይጀምራል። ታዲያም ይህንን ነገር ከቀን ወደ ቀን መደረጉን የሰማው ኤንደርም ሳራስዋቲን ስለ ሰውየው ሊያናግራት ይሞክራል። ነገር ግን ሳራስዋቲ ስለ ልጁ የምታውቀው ነገር እንደሌለ በመናገር ትደብቃለች። ከዛም አንድ ቀን አብሯት ይሰራና ስለ እሷ ሲያስጠያይቅ የነበረው ሰውዬ እሷን ማታ እራት ይዟት ሊወጣ እንደሚፈልግ ይነግራታል። ሳራስዋቲም ከዚህ በፊት ለልጁ ድብቅ ፍቅር ስለነበራት ባላት ነገር በጣም ትደሰታለች። ታዲያም እሷም ለግብዣው እሺ ብላ ይህንን ነገር ለኤንደር ሄዳ ትነግረዋለች። ኤንደር ግን ለእሷ ስሜት ስለነበረው ለእሷ ደስተኛ ቢሆንም ውስጥ ውስጡን ግን እያዘነ ነበረ። በዚህም አይነት ሁኔታ ሳራስዋቲና አዲሱ ፍቅረኛዋ በስተመጨረሻ ለመጋባት ይወስናሉ። ይህንንም ነገር ኤንደር በሰማ ሰዓት ክፉኛ ልቡ ይሰበራል። በስተመጨረሻም ሳራስዋቲ ከአዲሱ እጮኛዋ ጋር የጋብቻ ቀናቸውን በመወሰን የሰርግ ካርድ ለኤንደር ትሰጠዋለች። ኤንደርም ይህንን ባየ ሰዓት ቁርጥ መሆኑን ሲረዳ በነገሩ በጣም ያዝናል። እናም እየጠጣ በመንገድ ላይ እየሄደ እያለ በድንገት የሳራስዋቲን አባት በባስ ውስጥ ይመለከታቸዋል። እናም እየሮጠ እየተከተለ የሰርጉን ካርድ ሊሰጣቸው ይሞክራል። ነገር ግን ሰውየው ልጃቸው ሞታለች ብለው ስላሰቡ ካርዱን ለመቀበል ፈቃደኛ አልነበሩም። በሌላ ትዕይንት ሳራስዋቲ የጋብቻዋ ቀን ደርሶ ወደ መዘጋጃ በመሄድ ባለቤቷን እስኪመጣ ድረስ ስትጠብቀው እንመለከታለን። ነገር ግን ባለቤቷ ሊገኝ አልቻለም ነበር። ኤንደርም ባለቤቷን ስልክ ያውቀው ስለነበረ ደጋግሞ በመደወል እያስፈራራው እንዲመጣ ሊያደርገው ይሞክራል። ነገር ግን ሰውየው ሊመጣ አልቻለም ነበር። ታዲያም ይህንን የተረዱት ሳራስዋቲና ኤንደር ወደ ባለቤቷ ቤት ያመራሉ። እዛም እንደደረሱ ለምን እንዳልመጣ ይጠይቁታል። እዛም ሳራስዋቲ ኤንደርን ሰውየውን እንዲመታላት ትጠይቀዋለች። ነገር ግን ኤንደር ሊመታው ፈቃደኛ አልነበረም። በሁኔታውም የተናደደችው ሳራስዋቲ ራሷ ሰውየውን ለመምታት ትሞክራለች። ኤንደርም ሳራስዋቲ እንዳታደርገው ይዛታል። ታዲያም በዚህ ሰዓት የልጁ አባት ወደ ውጪ በመውጣት እሷ ቤተሰቦቿ እንዳገለሏት እንደሚያውቁና ቤተሰብ የሌላትን ልጅ ደግሞ ልጃቸው እንዲያገባ እንደማይፈቅዱ በመናገር በሩን ላይዋ ላይ ይዘጉባታል። በነገሩና ባጋጠማት ክፉ ዕድል በጣም እያዘነች ሳራስዋቲ ወደ ውጪ ትወጣለች። እዛም ከኤንደር ጋር መጨቃጨቅም ትጀምራለች። በስተመጨረሻም ኤንደር እሷን እንደምንም ካረጋጋት በኋላ ወደ አንድ ሆቴል ይዟት ያመራል። እዛም እንደደረሱ ሁለቱ ያላሰቡት ነገር መፈጠር ይጀምራል። እናም አብረው ማደርም ይችላሉ። በነጋታው ጠዋት የሳራስዋቲ የድሮ ፍቅረኛዋ የነበረ ሰው ስለ ጋብቻውና ስለተፈጠረው ነገር ይቅርታ ለመጠየቅ ወደ ሆቴሉ ሲመጣና ከሳራስዋቲ ጋር ሲያወሩ ኤንደር ሲመለከት ፊልሙ ያስመለክተናል። በሁኔታው በጣም የተናደደው ኤንደርም ከሆቴል ክፍሉ ከወጣ በኋላ ወደ ቤቱ በማምራት ልብሶቹን በማዘገጃጀትና በመሸከፍ ወደ ሌላ ቦታ ለመሄድ ይወስናል። ታዲያም በዚህ ሰዓት የቤቱ በር ይንኳኳል። በሩንም እንደከፈተው የሳራስዋቲን እናት ይመለከታቸዋል። እሳቸውም ለሳራስዋቲ የእህቷ ጋብቻ በቅርቡ እንደሆነና እሱንም የሚናገር የጥሪ ካርድ ለሳራስዋቲ እንዲያቀብልላቸው ይጠይቁታል። እሱም በስተመጨረሻ ይህንን ለማድረግ ወስኖ ሳራስዋቲ ትሰራበት ወደ ነበረው መስሪያ ቤት ያመራል። ነገር ግን እዛ እንደደረሰ ሳራስዋቲ እዚህ እንደሌለች ይሰማል። እዛም እጮኛዋ የነበረውንም ሰው በመሄድ ሳራስዋቲን አይቷት ከሆነ ይጠይቀዋል። ነገር ግን ሰውየው ያለችበትን እንደማያውቅ ሲነግረው እንመለከታለን። በስተመጨረሻም ኤንደር ሳራስዋቲ ምናልባት ልትኖርበት ትችላለች ብሎ ያሰበበት ቦታ ሄዶ ይፈልጋታል። እዛም እንደደረሰ ሳራስዋቲን ያገኛታል። ከዛም ሳራስዋቲ ጥሏት ስለሄደ እንደተናደደችበት ስትነግረው እንመለከታለን። እናም ከእጮኛዋ ጋርም የነበረውን ነገር በሙሉ እንደቋጨችና ከዚህ በኋላ ለአንዴና ለመጨረሻ ጊዜ እንደተለያዩ ስትነግረውም እናያለን። ይህንንም የሰማው ኤንደር በነገሩ ትንሽም ቢሆን ይደሰታል። ከዛም ይህንንም ተነጋግረው ትንሽ ከተጨቃጨቁ በኋላ ሳራስዋቲም ልክ እንደ ኤንደር እሱን ወዳው ስለነበረ ሮጣ በማቀፍ እላዩ ላይ ትጠመጠምበታለች። ነገር ግን ብዙም ሳትቆይ እራሷንም ስታ ትወድቃለች። ይህንንም የተመለከተው ኤንደር ሳራስዋቲን በማፋፈስ ወደ ሆስፒታል ይዟት ይሄዳል። እዛም እንደደረሰ ሳራስዋቲ የጭንቅላት እጢ ካንሰር እንዳለባትና የምትኖረው ጊዜ አጭር እንደሆነ ሲነገረው እንሰማለን። እናም ይህንን ነገር የድሮ ፍቅረኛዋ የነበረው ሰው እንደሚያውቅ ሲነግሩትም እንመለከታለን። ኤንደርም የድሮ ፍቅረኛዋ ይህንን ስላወቀ የተጣላትና ጋብቻውን የሰረዘው ስለመሰለው በጣም በመናደድ ወደ እሱ ቤት ያመራል። እናም አንቆ እንዴት እንደዚህ ታረጋለህም ሲል ይጠይቀዋል። እሱም ይህንን ነገር ያወቀው ጋብቻውን እምቢ ካለ በኋላ እንደሆነና ግን ለማንም እንዳይናገር አስጠንቅቃው እንደነበረ ለኤንደር ሲነግረው እንመለከታለን። ሰውየውም እንደተለየ ኤንደር ሳራስዋቲን ለማዝናናት ወደ አሰበው ቦታ ይወስዳታል። እዛም እንደደረሱ እሷን ሊያዝናኗት ይችላሉ ብሎ ያሰበውን ነገር በሙሉ ያደርጋል። ሳራስዋቲም ኤንደር ባረገላት ነገር በጣም ትደሰታለች። ነገር ግን አሁንም ድረስ አባቷን ማየት እንደምትፈልግና ከአባቷ ጋር መሆን እንደምትፈልግ ስትነግረው እንመለከታለን። ይህንንም እያለች ከአፍንጫዋ ደም ፈሶ ራሷን ስታ በድጋሚ ወደ ሆስፒታል ትገባለች። ታዲያም በዚህ ነገር በጣም ተናዶ አብዝቶ ጠጥቶ የነበረው ኤንደር ወደ አባቷ ጋር በመሄድ በጠጣ መንፈስ ልጁን እንዲቀበል ሲያስገድደውና ሲያስጨንቀው እንመለከታለን። አባቷም ይህንን በሰሙ ሰዓት ልጁ ስነ ስርዓት ስላልነበረው በጥፊ ይመቱታል። ኤንደርም በጥፊ ከተመታ በኋላ ከቤቱ ወጥቶ ጣሪያ ላይ በመውጣት ራሱን ስቶ እሱም እዛው ያድራል። ታዲያም በአካባቢው የነበሩት ሰዎች በሙሉ በኤንደር ላይ ፖሊስ ጠቁመውበት ከቦታው ታስሮ እንዲሄድ ይደረጋል። በሌላ ትዕይንት ከሆስፒታል የወጣችው ሳራስዋቲም ኤንደርን ለማግኘትና ደውላ አብሯት እንዲሆን ለመጠየቅ ስትሞክር እንመለከታለን። ነገር ግን ኤንደር ታስሮ ስለነበረ እሱን ማግኘት አልቻለችም ነበር። በተመሳሳይ ኤንደርም ፖሊስ ጣቢያ ውስጥ ሲያስቸግርና ከፖሊስ ጣቢያው ለመውጣት ሲሞክር እንመለከተዋለን። ታዲያም በቦታው የነበረው አዛዣቸው ኤንደርን ለ10 ደቂቃ ያህል ሳራስዋቲን እንዲያይ እንደሚፈቅድለት ነግሮት ሳራስዋቲ ወዳለችበት ቦታ ይዞት ይሄዳል። እዛም እንደደረሰ ኤንደር የተፈጠረውን ነገር በሙሉ ለሳራስዋቲ ያስረዳታል። እናም እንድታገባው እንደሚፈልግም ሲነግራት ፊልሙ ያስመለክተናል። እሷም ልታገባው እንደምትፈልግ ፍቃደኛ እንደሆነች ነግራው ይተቃቀፋሉ። ታዲያም ይህንን ነገር የተመለከተው ኢንስፔክተሩ በነገሩ በጣም ልቡ ስለተነካ ሁለቱም ማለያየት ተገቢ አይደለም ብሎ ስላመነ ኤንደርን አስሮበት የነበረውን ካቴና ፈቶ መልካም ምኞቱን ተመኝቶላቸው ከቦታው ሁለቱን ትቷቸው ይወጣል። ይሄም ከተፈጠረ በኋላ ማታ ላይ ኤንደር ሽጉጥ ይዞ በመውጣት ወደ ሳራስዋቲ አባት ጋር ይሄዳል። እናም ሳራስዋቲን ሊያገባት እንደሆነና እሱ ቢመጣ ለእሷ ትልቅ ነገር እንደሆነ ሲነግረውና ሲያስፈራራው እንመለከታለን። አባቷም በሁኔታው ነገር በመደናገጥ ግራ ተጋብተው ኤንደር ሲለፈልፍ የነበረውን ነገር ቆመው ይሰሙትም ነበር። በቀጣይ ቀን ጠዋት ኤንደርና ሳራስዋቲ ለመጋባት ወደ መዘጋጃው ሲሄዱ እንመለከታቸዋለን። ታዲያም ከዚህ በፊት ጥሩ ነገር አድርጎላቸው የነበረው ፖሊስም በምስክርነት እንዲገኝ ስለጠሩት ወደዛ ቦታ ሲሄድ እናየዋለን። በጋብቻቸው መሃልም ሁለቱም ያላሰቡት አንድ ነገር ይፈጠራል። የሳራስዋቲ አባት ጃይራም ወደ ሰርጉ በመምጣት ሁለቱን ተጋቢዎች ፍቃዱን እንደሰጠና እንዲጋቡ እሱም እንደሚፈልግ ይነግራቸዋል። ታዲያም በስተመጨረሻ ሳራስዋቲ ከቤተሰቦቿ ጋር መገናኘት ችላ ሰርጓን ለማድረግ የመጨረሻውን ፊርማ ልታሰፍር ስትል በድጋሚ ህመሙ ስለባሰባት ራሷን ስታ ትወድቃለች። እናም ወደ ሆስፒታል ትገባለች። እናም የሳራስዋቲንም ችግር እና የደረሰባትንም ነገር ቤተሰቦቿ ከሆስፒታሉ መረዳት ይችላሉ። እናም በሰሙት ነገር በጣም በማዘን ማልቀስም ይጀምራሉ። በስተመጨረሻም ዶክተሩ ለቤተሰቦቿና ለኤንደር ሳራስዋቲ ያላት ጊዜ በጣም አጭር እንደሆነ ይነግራቸዋል። እናም ማታ ላይ ሳራስዋቲ ለኤንደር ለአባቱ በመሃላቸው ያለው ችግር ምንም ቢሆን ይቅር እንዲለው ስትነግረው እንመለከታለን። እናም በስተመጨረሻ ልትሞትም ስለሆነ ለአንዴና ለመጨረሻ ጊዜ አብሯት እንዲተኛም ስትጠይቀው እናያለን። ኤንደርም እሷ ያለችውን ለማድረግ ከጎኗ ጠጋ ብሎ እያለቀሰ ይተኛል። ታዲያም በዚህ ሰዓት ሳራስዋቲ ለአንዴና ለመጨረሻ ጊዜ እችን ዓለም ተሰናብታ ትሄዳለች። እሷም እንደሞተች አንድ ያልጠበቀው ነገር ይፈጠራል። አባቱ ወደ ሆስፒታል ሳራስዋቲን ለመጠየቅ ሲመጣ እንመለከተዋለን። እናም በሁኔታው በጣም አዝኖ የነበረው ኤንደርም ለአባቱ ባለቤቱ እንደሞተችበት ይነግረዋል። አባቱም በሁኔታው በጣም በማዘን ልጃቸውን ወደ ራሳቸው አስጠግተው አብረውት ማልቀስ ይጀምራሉ። በስተመጨረሻም ኤንደር በጣም ታዋቂ ጠበቃ ሲሆንና ምን ያህል ሳራስዋቲን እንደናፈቃት እየተናገረ ፊልሙ መቋጫውን ያገኛል።